ውስጥ አዋቂ ኢትዮፒካ ሊንክ።
ታዋቂው ድምፃዊ የተከፈለውን 1 ሚሊዮን ብር መለሰ የሚል ነው። የተከፈለውን 1 ሚሊዮን ብር የመለሰው ታዋቂ ድምፃዊ ማን ነው? ድምፃዊው 1 ሚሊዮን ብሩን የመለሰው ለምንድን ነው? ግዛቸው።
ተወዳጁ የኦሮምኛ ድምፃዊ ሃጫሉ ሁንዴሳ ነው 1 ሚሊዮን የኢትዮጵያ ብር የመለሰው። ሃጫሉ ሁንዴሳ 1 ሚሊዮን ብር ለመሰረዝ የተገደደበት ምክንያት ደግሞ በያዝነው ወር በጊዮን ሆቴል ሊያደርግ የነበረው የሙዚቃ ኮንሰርት ስለተሰረዘ ነው። ናቲኦል ኢንተርቴንመንት የተባለ ድርጅት በዚህ በያዝነው ህዳር ወር 2010 ዓ.ም. ከሃጫሉ ሁንዴሳ ጋር የሙዚቃ ኮንሰርት ለማድረግ ይዋዋላል፣ ይስማማል። የኢፌዴሪ መንግስት የአዲስ አበባ ከተማ አስተዳደር የከንቲባ ጽህፈት ቤትና የከንቲባ ጽህፈት ቤት የሰላማዊ ሰልፍና ስብሰባ ፈቃድ ክፍልም የሙዚቃ ኮንሰርቱ እንደሚደረግ እውቅና ሰጥቶ ፍቃድ ይጠይቃሉ። ፍቃድም ይሰጣል። ፍቃድ የተጠየቀው አካልም ከ10 ሺህ እስከ 20 ሺህ ህዝብ ሊገኝበት ይችላል የተባለለት የሙዚቃ ድግስም ፍቃድ ካገኘ በኋላ በያው ፍቃድ ሰጪው አካል የአዲስ አበባ ከተማ አስተዳደር የከንቲባ ጽህፈት ቤት በወጣ ደብዳቤ ፍቃዱ ሊሰረዝ ችሏል። የፍቃድ መሰረዣው ደብዳቤ የተለያዩ አንቀጾችንና ቀደም ሲል የተሰጠበትን የፕሮቶኮል ቁጥሮች፣ ደብዳቤው የያዘበትን ቁጥሮችና ቀን ይገልጽና ሆኖም ግን ይላል የመጨረሻው አንቀጽ፣ ሆኖም ግን በከተማችን አካባቢና በከተማ ውስጥ አልፎ አልፎ በሚስተዋሉ የጸጥታ ችግር ምክንያት ከላይ በተጠቀሰው ቀንና ቁጥር የተሰጠው የሙዚቃ ኮንሰርት ዝግጅት ፍቃድ ለጊዜው መሰረዝ በከተማው አስተዳደር የታመነበት በመሆኑ በቁጥር የአዲስ አበባ ከንቲባ ጽህፈት ቤት 10/30 430 በቀን 13/02/2010 ዓ.ም. በጊዮን ሆቴል ቅጥር ግቢ ውስጥ ለማካሄድ የተፈቀደው የሙዚቃ ኮንሰርት ዝግጅቱ ላልተወሰነ ጊዜ በዚህ ደብዳቤ የተሰረዘ መሆኑን እናስታውቃለን ይላል። በመሆኑም ሃጫሉ ሁንዴሳ ለዚህ የሙዚቃ ኮንሰርት ከአዘጋጆቹ ጋር 2 ሚሊዮን ብር ለመስራት የተስማማ ሲሆን በስምምነታቸው መሰረት ደግሞ 1 ሚሊዮን ብር ቅድሚያ ክፍያ ተቀብሎ ነበር ብለውናል ታማኝ የኢትዮፒካ ሊንክ ምንጮች። በመሆኑም የኮንሰርቱ መሰረዝ ደብዳቤ ከወጣ በኋላ ግን ሃጫሉ ለቅድመ ስራው የወሰደውን 1 ሚሊዮን ብር ክፍያ ለመመለስ ተገዷል፣ ለአዘጋጆቹ መልሷል ሲሉ ገልጸውልናል። መቼ ይካሄዳል ብለን የጠየቅናቸው እነዚሁ ምንጮቻችን ለጊዜው መቼ ለማካሄድ አልታሰበም። በአጠቃላይ ግን በከንቲባ ጽህፈት ቤት ባወጣው ደብዳቤ በመሰረዙ ምክንያት ሃጫሉ ወስዶ የነበረውን ገንዘብ መልሷል ሲሉ ገልጸውልናል።